አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በሕይወታቸው ውስጥ የተፈጸመው እግዚአብሔር ምን ሰራ፣ እመቤታችን ምን ፈጸመች የሚባለውን እሳቸው ቀጥታ እሺ በኋላ ሙሉን ማብራሪያ እኔ እንዳላበላሸው ራሱ መጋቤ ሐዲስ መምህር ዶክተር ሮዳስ ያስረዳናል። በዚህች ምስለ ፍቁር ወልዳ እንደዚህ በወዟ እንደምታዩት ከፊቷ በሚንጠባጠብ ወዝ ዓይናቸው የበራላቸው እኚህ እናት ምስክርነት ይሰጣሉ። ወደ እሳቸው እንሄዳለን። ይህንን ስዕል ደግሞ እጅግ የምንወደው ወንድማችን ዶክተር ሮዳስ ለገዳሟ አምጥቶልናል። በአማላጅነቷ ሁላችንም ጥያቄያችን እንዲመለስ እግዚአብሔር ይርዳን።
እሺ፣ እግዚአብሔር ለዚች ቀንና ለዚህ ሰዓት ስላደረሰን ከነእናቱ ከነ ድንግል ማርያም ክብር ምስጋና ይግባው። እመቤታችን ታሪኳ ብዙ ነው፣ ተወርቶም አያልቅም፣ ጊዜ ይፈጃል ብዙውን ለመናገር። አክሱም ከሄድኩኝ በሁለት እጅ ተይዤ ነው የሄድኩት። ምንም ነገር ስዕሉንም አላየሁም። ሲያቀብሉኝም ወስደው ልጆቹ ይዘውኝ ነው የተቀበልኩት። መቼም እንዲሁ ሆኜ ሳልሞት ልይ ብዬ ነው የሄድኩት። እንደገና ደግሞ ላሊበላ ሄድኩኝ። ላሊበላም እንደዛው እየያዙኝ በቃ እምወርቅ ነው የሚመስለኝ፣ አይታየኝም ምንም ነገር እና እዛም እንደዛ ሆኜ መጣሁ። ያውም ጸሎት ተደርጎልኝ አክሱምም ተደረገልኝ፣ እዛም ተደረገልኝ። ተመልሼ መጣሁ። አሁን ዶክተር ሮዳስ ይኸው እሱ ይችን ስዕሏን በሞባይል ይለቃታል። በሞባይል ለቋት ልጄ ይዞልኝ መጣ። እንቺ እስኪ አሻሻት ይኸውልሽ ብሎ ሰጠኝ። አይ እመቤቴ እውነት የምትሰሚኝ ከሆነ የአንገቴን ወርቅ አደርግልሻለሁኝ፣ አሳጥቤ ፎቶሽንም በትልቁ በፍሬም አሰራልሻለሁ ብዬ ተሳልኳት። ሁለቱም አይኔ በሕፃንነቴ አላይም፣ አሁን የማየው ሁለቱንም አይኔን እንትን ብላልኛለች። ክብር ምስጋና ይግባት። እምነት ካለ እምነት ነው ዋናው፣ እምነታችን ነው። እምነታችንን ካልተወዛወዝንበት ካልተወላወልንበት እመቤታችን ፈጥና ከነ ልጇ ደራሽ ናት፣ አካሚ ናት። አከመችኝ እመቤቴ ቅድስት ድንግል። አሁንም ደግሞ ስቅሏ በቤት ውስጥ ብዙ ነገር እንግዲህ ወደፊት እንመጣ ይሆናል። የሚነገር አይደለም፣ አሁን አልናገረውም። ብዙ ነገር አባታችንም አሁን ለት መጥተው ዳብሰውልኝ ሄደዋል። ብዙ ታምር እናይባታለን። እዚሁ መጥተን ድጋሚ ደግሞ የእሷን ለማውራት ለመናገር ያብቃን። እኔን እንደፈወሰችኝ እኔን እንደማረችኝ የታመማችሁትንም ሁላችሁንም ትድረስላችሁ ድንግል፣ እሷ ትፈውሳችሁ። ይህም የተዘጋጀላችሁን በስነ ስርዓት ተወሰዳችሁት፣ እሱም ትልቅ መፍትሄ ያለው ብቻ ዋናው ነገር እምነቱ ነው። እምነቱን በትክክለኛው መንገድ እመኑት፣ አትወላውሉበት፣ ያድናል። እንደኔው ታድናችሁና ለመገናኘት ያብቃን። ዶክተር ሮዳስንም እግዚአብሔር እድሜውን ይስጥልን፣ ይባርክልን፣ ጤንነቱን ይስጥልን። እኔ የእሱን ውለታ ምንም አልከፍለውም። አሁንም እየተመላለሰ እየመጣ ታምሯን እያየ እየሄደ ነውና እሱም መርቁልኝ፣ ሁላችሁም አባታችንም ይመርቁልኝ፣ እሱም መርቁልኝ። አንድ ጊዜ ብድግ በልና አዎ መርቁልኝ እሱን ሁላችሁም። ምንም አይደለም ብታጨበጭቡ።